በመደማመጥ የምትመክር፣ ተመካክራ የምትግባባ ኢትዮጵያ ታስፈልጋለች። ውይይቶች ለይስሙላና ከጉንጭ ማልፋት የዘለሉ መሆናቸው ደግሞ ከአመቻቾች ይጠበቃል። ጥርጣሬ፣ ስጋትና አይሆንም የሚሉ አስተሳሰቦችን ትቶ በየትኛውም ሁኔታ ውስጥ ለመነጋገር የሚያስችሉ ክብ ጠረጴዛዎችን መወልወል ከህዝብ መንግስት ቢያምንም ባያምንም በፖለቲካዊ አቋማቸውና አስተሳሰባቸው የታሰሩትን በመፍታት ለጠንካራ ንግግር ቦታ የማሳየት አቅምን ከመንግስት እንዲታይ ይቻል የአሃዱ ሬዲዮ አብይ ጉዳይ ነው። በአገር ደረጃ መነጋገር መቼም ቢሆን ትርፍ እንጂ ኪሳራ የለውም። እንዴት፣ በምን አግባብ፣ በነማን በኩል፣ የት፣ በየትኞቹ ጉዳዮች ላይ የሚለው ጥያቄ በተገቢው መልኩ እስከተመለሰ ድረስ ችግርን ተነጋግሮ የመፍታትን ሂደት መኮነን ልክ ሊባል አይችልም። አህዱ ደጋግሞ እንደገለጸው ከአወቃቀሩ ጀምሮ ብዙ የሚባሉ በጥርጣሬ የበለጸጉ ጥያቄዎች የተነሱበት የምክክር ኮሚሽንን ኢትዮጵያ ብትፈጥርም እየናዱ መስራትና እየካቡ ማፍረስ የሚያስከትለውን ኪሳራ ያሰላ ከስህተት እየተማሩ የመሄድን ካሉት መጥፎ አማራጮች የተሻለውን መጥፎ መምረጡ አዋጭ ይመስላል ግን ይላል። ስለዚህም በዚህ ሳምንት የተጀመረው የአጀንዳ ስብሰባን መነሻ አድርጎ የምክክር ኮሚሽኑ የሚሄድባቸውን መንገዶች በሚገባው ሂደት ተሳትፎ ልክ ነው፣ ልክ አይደለም፣ ያዋጣል፣ አያዋጣምን ከተግባራዊ ምዘና ህዝብ እንዲፈትሸው እድል ይሰጥበትም ይላል። የአጀንዳ ስብሰባው ለታሪካዊ ውጤት ቢያደርስም ባያደርስም ጅምሩን አበረታትቶ በጎደለው ሞልቶ መጨረሻውን ለማየት ማዘጋጀትንም አህዱ ምርጫዬ ነው ይላል። እርስ በርስ በመታኮስ ብዛት የጋለውን አፈሙዝ እፍ ብለን ማብረድ እንዳቃተንም እያንዳንዱ ቀን ምስክር ሆኖ እያለ ንግግርን የፖለቲካ ንግድ አድርጎ ለማለፍ መሞከር ትልቅ ተጠያቂነት ብቻ ሳይሆን ኢትዮጵያውያን እንደ ሕዝብ ለውይይት የሚሰጡትን ቦታና እምነት እንዳይሸረሽር ያሰጋል። ስለዚህም ምነው ዘገየ፣ የት ጠፋ እየተባለ የቆየውና ከሚሰራበት መጪ ጊዜ ይልቅ ሰርቼ የጨረስኩት የሚለው ያለፈ ጊዜ መጠን የሚበዛበት ኮሚሽን በአዲስ አበባ ጀመርኩት ያለውን ወሳኝ ምዕራፍ በጥንቃቄና በስም ማጽጃ፣ በእምነት ማዳበሪያና ቅቡልነትን በማትረፊያነት ሊጠቀምበት የሚገባ እድል ነው። ለታሰበው ምዕራፍ የተያዙት 7 ቀናትን ውጤታማ ለማድረግ በእንቅፋትነት የሚቀመጥ ይህ ነው የሚባል ችግር እንደሌለ እያስታወሰ አገራዊ የምክክር ኮሚሽኑ በምሳሌነት፣ በአብነት፣ በአስረጅነት ተጠቅሶ የተቀሩትን የኢትዮጵያ አካባቢዎች መቼ ተነጋግሬ ብሎ ለውይይት የሚያስጎመጅ ስራን መስራት እንዳለበት እየጠቆመ የኮሚሽኑን ስራ ውጤታማ፣ ኢትዮጵያና ኢትዮጵያውያንን ደግሞ ሰላም እንዲሆኑ ካለው ጥልቅ ምኞት የተነሳ ተግባሩ ጥልቅ የሆነና ተገቢ የሆነ ሙከራን የሚሻ ነው ይላል። በሌላ በኩል በተለያዩ የኢትዮጵያ ክፍሎች በተለይም በአማራና ኦሮሚያ የሚደረጉትን ያልተገቱ ዘመቻዎችና ለዘመቻው በአጸፋነትም ሆነ በዋና መነሾነት የሚደረጉ የትጥቅ ትግሎችን ማስቆም ለመመካከር ቀዳሚ ነው። ይህ ሳይሆን ስለ ንግግር አትንገሩን የሚሉ አይጠፉም። እርግጥ ነው ስለ ሰላም ለማውራት በጥሞና ተነጋግሮ ለመግባባት ምንም የጥይት ድምፅ የማይጮህበት በየትኛውም ሁኔታና እንቅስቃሴ እየተጎዳሁ ነው ከሚል አስተሳሰብ የጸዳ ተወያይ መኖሩ ለሰከነ ሂደት ቢጠቅምም በጽንሰ ሀሳብ ደረጃ የመነጋገር ተገቢነት አለመግባባት፣ ጠብና ግጭት ላለባቸው አካላት እንደሆነ ግን ሊረሳ አይገባም። ተኩስ አቁም አድርጎ ዜጎችን ከሚያጉላላ ተግባርም ተቆጥቦ ለመነጋገር መቻሉ እሰየው የሚያስብል የበሳል እርምጃ ነው። ነገር ግን ይህን ማድረግ ካልተቻለ በቀጠለው ግጭት ውስጥም ተነጋግረው የሚግባቡና የተቀሩትን ሊያደማምጡ የሚችሉ አካላት ጎልተው የሚወጡበትን የንግግር መድረክ መፍጠር ተገቢ ይሆናል። ነገር ግን በቅድመ ሁኔታ ደረጃ ምንም እንኳ መታኮስ፣ ወታደር መመልመልና ማሰልጠን፣ ዝናር ለብሶ መታየት፣ አጸዳ ነው፣ ደመሰስ ነውና የመሳሰሉት አገላለጾች መግታት ምንም አይነት ስያሜ ቢሰጣቸውምና የክስ ፋይላቸው ላይ የተጻፈው የወንጀል ርዕስ ምንም ቢባል ሕዝብ በአስተሳሰብና ፖለቲካዊ እምነታቸው የታሰሩትን ማወቁ ይታወቃልና እነዚህን ነገሮች ግን ለማቃናት አንድ ብሎ መራመድ የሚከብድ አይመስልም። ስለዚህም ቢያንስ እንኳ እነዚህ በአመለካከታቸውና ከመንግስት ጋር ባላቸው ተቃርኖ ተይዘዋል ተብሎ የሚታመንባቸውን ሰዎች ከእስር ለቆ ለመነጋገር መሞከርን ችላ ማለት የራሱን ተጽዕኖ በሂደቱ ላይ ሊፈጥር የሚችል ይመስላል። በዚህም ረገድ ሀገራዊ የምክክር ኮሚሽኑ ኮሚሽነሮቹ ወይም ስራውን በማስፈጸምና በማማከር ላይ የተሰማሩ የኮሚሽኑ ባልደረቦች ሁሉ መንግስት ላይ ግፊት ማድረግ ቢችሉ ለመደማመጥ ያለውን ዝግጁነትና የኮሚሽኑን የአመቻችነት ሚናና አቅም ያጎላል ብሎ የሚያምነው አሃዱ ሂደቱን ጎዶሎና አንካሳ ከሚያደርጉ ጥቃቅን ችግሮች ራሱን የጠበቀና ነጻ አካሄድን የሚያሳይ እንዲሆን በማድረጉ በኩል ሀገራዊ የምክክር ኮሚሽኑ የነቃ ተሳትፎን ለማሳየት መትጋት እንዳለበት ይሰማዋል። የምክክር ሂደት ትክክለኛ ትርጓሜውን የሚያገኘው ትክክለኛ ህዝባዊ ተሳትፎ ሲደረግበት ነው። ዜጎች ከምክክሩ ምንም አላገኝም የሚል አስተሳሰብን ወደ ጎን ትተው ተነጋግሬ ችግሬን ለመፍታት ሞክሬ ነበር ማለት እንጂ ገና ለገና በሂደቱ ላይ ባሳደሩት ጥርጣሬ የተነሳ ከሂደቱ ራሳቸውን ቢያገሉ ምክክሩን ገለው ሀሳባቸውን መጫን ለሚፈልጉት ከፍ ያለውን እድል እንደ መስጠት ይቆጠራል የሚለው አሃዱ በዚህኛው ምዕራፍ ደግሞ ከኮሚሽኑና መንግስት ባለፈ ህዝባዊ ኃላፊነቶች ላይ ያተኩራል። ስለዚህም በየትኛውም የኮሚሽኑ ሚዛን ላይ እይታና እምነታቸው ቢዛባም ሞክሮ ማጣት ወይም ሞክሮ ማግኘትን በተግባር መፈተን ያስፈልጋል። አሊያ ማጣቱ በስማ በለው ግምት፣ ጥርጣሬና የቢሆን ትንተና ብቻ የሚንሳፈፍ እንጂ ሌላው ቀርቶ ከሂደቱ ተድምሮ የዛሬውን ስህተት ለነገ ልምድ አድርጎ ወስዶ በሂደትነት ተፈጥሮ የሚታወቀውን የንግግር ውጤት የማግኘትን ነገር እጅግ ሩቅ ከማድረግ የመታደግ መንገድን ሊያመላክት አይችልም። ሌላው ቢቀር መንግስትን ለመውቀስ ኮሚሽኑን አልቻልክም ለማለትም ጭምር ህዝባዊ የተነቃቁ ተሳትፎች የግድ አስፈላጊና መሰረታዊ ናቸው። ለዚህም በአዲስ አበባ ተጀመረ የተባለው ሂደት ላይ በንቃትና በነቂስ በሚቻለው ወሰን ሁሉ ለመሳተፍ መቻልና መዘጋጀት ከከተማዋ ነዋሪዎች የሚጠበቅ ተግባር ነው። ሁሉም እምነቱን፣ አስተሳሰቡን፣ ተሞክሮውን፣ ገጠመኙንና ተጨባጭ ልምዱን አጣምሮ ከቀውስ ወደ ቀውስ እየተሸጋገረች መምጣትን ባህል ያደረገችን አገር ከነዜጎቿ አድኖ መጪው ትውልድ ከመሰል ውጥረት፣ ወቀሳ፣ ቂምና የበቀል ቀጠሮ መያያዝ የዳነ እንዲሆን የዚህ ዘመን በአዋቂነት እድሜ ላይ ያሉ ሁሉ አገራዊ ኃላፊነታቸው ነው። በዚህች ከተማ የሚደረገውና ለተቀረው ከተሞች በናሙናነት የሚያገለግለው ይህ አሰራር ላይ እንደ ዜጋ የተገኘውን እድል በአግባቡ ለመጠቀም መሞከር ስልጣኔ ነው ብሎ የሚያምነው አሃዱ በመግደልና በመሞት ተጨማሪ የማያልቅ የቤት ስራን እያጠራቀመ ከመሄድ በቀር ፋይዳ ቢስ መሆኑን እያስታወሰ ከየትኛውም ሁኔታ ውስጥ በንግግር የማመንን ተሞክሮ የአዲስ አበባ ሰዎች ሞክረውት ማሳየት እንዳለባቸው የአሃዱ እምነቴ ነው ይላል። በመደማመጥ የምትመካከር ተመካክራ የምትግባባ ኢትዮጵያ ታስፈልገናለች። ውይይቶች ለይስሙላና ከጉንጭ ማልፋት የዘለሉ መሆናቸው ደግሞ ከአመቻቾች ይጠበቃል። ጥርጣሬ፣ ስጋትና አይሆንም የሚሉ አስተሳሰቦችን ትቶ በየትኛውም ሁኔታ ውስጥ ለመነጋገር የሚያስችሉ ክብ ጠረጴዛዎችን መወልወል ከህዝብ መንግስት ቢያምንም ባያምንም በፖለቲካዊ አቋማቸው እና አስተሳሰባቸው የታሰሩትን በመፍታት ለጠንካራ ንግግር ቦታ የማሳየት አቅምን ከመንግስት በኩል እንዲታይ ይቻል። የአሃዱ ሬዲዮ ሳምንታዊው አብይ ጉዳይ።